እና ነበራት 50,000 ድርሃም ረዋን እጇ ላይ ነበራት። ሴት ጓደኛ የውላችሁ፣ ከሴት ጓደኛ ፈጣሪ ይጠብቃችሁ። ከእንደዚህ አይነት ክፉ ሴት ጓደኛ። በሰላም እቺ ልጅ ህይወቷን ኢማራት ላይ የምትኖር ለፍታ አዳሪ፣ ሱቅ ከፍታ ከአንድም ሁለት ሱቅ የነበራት፣ ልብስ፣ አባያ፣ ሂጃቦች፣ ድሪያ፣ ሺቲ፣ የተለያዩ skin care ኦች product ኦች ነበር የምትሸጠው። ለፍታ አዳሪ ነበረች። So በአንድ ቀን ይቺ ሴት መታ ልጅ ይዛ ሱቋ መታ ተዋወቀቻት። ጓደኛ ሆነቻት። በየቀኑ መምጣት ጀመረች። ስልክ ቁጥር ተቀያየሩ፣ ጓደኛ ሆኑ። ጭራሽ ቤት እየፈለግኩ ነው፣ አንቺ ቤት ልኑር አለቻት። መጣች እሷ ቤት፣ አንድ ቤት መኖር ጀመሩ። ከዛ እንጀራ እንጀምር አለቻት። እንጀራ ከኢትዮጵያ ማስመጣት ነው አደለ? የጤፍ እንጀራ።
እዚህ መጋገር፣ እዚህ ጋግሮ።
እዚህ መጋገር፣ ጤፉ ከኢትዮጵያ መጥተው የጤፍ እንጀራ እዚህ መጋገር ግን ማለት ነው። ለመጀመሪያ ጊዜ ሱቅሽ ስትመጣ ልጅ ይዛ ነበር። የማዳም ልጅ ነው ወይስ የራሷ ልጅ?
የራሷ ልጅ፣ ህፃን ልጅ።
Okay። እና ከነ ልጇ ነው አንቺ ቤት መታ መኖር የጀመረችው የዛኔ ኢጃዛ ከነ ልጇና ከነ ባሏ?
እኔ ነኝ የሄድኩት እሷ ቤት።
Okay። እሷ ቤት room ተከራየሽ አንቺ?
አዎ።
ቤትሽን ለቀሽ። Okay። እና ከዛም በኋላ 50,000 ድርሃም ለአመታት ልብስ ሽጣ ምን ብላ ያጠራቀመችውን cash ንጹህ 50,000 ድርሃም አንስታ ረዋንዬ ስጥት ለልጅቷ እንጀራውን ሊጀምሩ። ከዛ እንጀራ የለ፣ አምባሻ የለ፣ ወፍ የለም። 50,000 ድርሃም ቀለጠ የአመታት ልፋቷ። ከዛም አልፎ እንዳትከሳቸው ሌላ ምንድን ነው ያደረጉብሽ? እንዳትከሻቸው ሽንት ቤት ውስጥ ገላሽን ስታጠቢ ራቁትሽን ቀረጹሽ። አዎ፣ ቀርጸው ቪዲዮ ባል ረዋን እነሱ ቤት ሄዳ room ቤትሽን ልቀቂና እኔ ጋ ብላት እሺ ብላ ረዋን አምናት እሷ ቤት ሄዳ room ተከራየች። ባል ሚስት ልጅ ናቸው። ለእሷ ደግሞ room ነው ያከራዩት። እዛ room ውስጥ ስትኖር እንግዲህ ከሀበሻ ጋር አንድ ቤት sharing ስትኖሩ ሽንት ቤት፣ ማር ቤት sharing ነው። ስለዚህ 50,000 ድርሃሙን እንዳትጠይቅ ብለው፣ guys፣ 50,000 ድርሃም ማለት በኢትዮጵያ ስንት እንደሆነ ታውቃላችሁ? ልንገራችሁ። በኢትዮጵያ የዱባይ 50,000 ድርሃም ማለት 2 ሚሊዮን ሊገባ ትንሽ ነው የቀረው። 1.9፣ 1.9፣ ትክክል ነኝ? አዎ፣ 1.9 በኢትዮጵያ ማለት ነው። ወስደው እሱን ገንዘብ እንዳይጠይቋት ብለው፣ እንዳትጠይቅ ብለው privacy ዋን ሽንት ቤት ስትጠቀም ቀረጹና በዛ ማስፈራራት ጀመሩ። በዛ ማስፈራራት ብሩን እንዳትጠይቅ ማለት ነው። እሷ ግን በህግ ሄደችበት ጉዳዩን፣ ሁለቱንም የቀረጿትም እንደቀረጿትም ገንዘቡንም። ግን ይኸው የህግ ጉዳይ ህግ የያዘው ነገር ብዙ ነውና ይኸው 2 ዓመት ሙሉ process ላይ ነው፣ process ላይ ነው። አሁን ግን መጨረሻ ላይ ልጅቷ በተገኘችበት ትያዝ የሚል ወረቀት ረዋን ተሰጥቷታል። ግን ልጅቷ ተደብቃ እየኖረች ነው። አባያ ለብሳ መነጽር አድርጋ ነው ከቤት የምትወጣው። ቀን ቀን ከቤት አትወጣም፣ ሌሊት ብቻ ነው ከቤት የምትወጣው። እና አሁን እሷ ላይ ይዝቱባታል። አሲድ እንደፋብሻለን፣ እንገልሻለን እያሉ ባልና ሚስት ይዝቱባታል። ልትገኝ ደግሞ አልቻለችም። ተደብቃ ነው የምትኖረው። ግን ለሀቅ ያላችሁ ኢትዮጵያኖች ካላችሁ ጠቁሙባት ልጅቷን ያለችበትን ተደብቃ የምትኖርበትን ቦታ። በመስኮት የምትዘል ወመቴ ናት እኮ ባለጌ ስድ። እኔ ማዝነው ለዚቺ ሴት ለልጇ ነው ማዝነው። ከእንደዚህ አይነት እናት ለተወለደ ልጅ አዝንለታለሁ። መጨረሻው እንደዚህ አይነት ባለጌ ባለጌ፣ የሰው ብር መብላት፣ ሰውን ራቁት መቅረጽ፣ ወንጀለኛ ባለጌ ልጇ እንደዚህ አይነት ፖሊስ የሚያሳድዳት ወንጀለኛ ባለጌ እናት የወለደችው ልጅ አያሳዝንም? በሰው ሀገር ከንቱ ሲቀር እሷ ተይዛ እስር ቤት ስበሰብስ እሱ ከአንድ እጅ ወደ አንድ እጅ እየተንከራተተ ምን አይነት አስተዳደግ ሊያድግ ነው? ፎቶዋን ማውጣት አይቻልም። ህግ የያዘው ጉዳይ ነው። ረዋን በህግ ትጠየቃለች። ፎቶዋን እዚህ ጋር ማውጣት አይቻልም። ረዋን በህግ የያዘችው ነገር ይበላሽባታል። እዚህ ጋር ፎቶዋን ካወጣች አይቻልም በኢማራት ህግ።
ሀቢባ ይሄው እየሄደች ነው።
እሺ፣ ፖሊስ ጣቢያ በር ላይ አዎ፣ ትግባ ትግቢ። ፖሊስ ጣቢያ ነው አይደለ?
እሺ ነግራ እሺ፣ ሽክራን፣ እሺ፣ አመሰግናለሁ።
እሺ ወንድማችን በጣም እናመሰግናለን። ተባረክ፣ እድሜና ጤና ይስጥክ።
Guys፣ ዘመኑ ከፍቷል ሲባል እኔ ዝም ብዬ ማለት ነው። ዘመኑ ምን አመጣው ነበረ። ዘመኑ ከፍቷል፣ ጊዜው ከፍቷል።
ሰው ከፍቷል። ሰው ከሰይጣን ብሷል። ሰው ከሰይጣን ሰይጣን ሳይሆን ሰውን የሚያሳስት ሰው ሰይጣንን እያሳሳተ ነው። የሰው ልጅ ሰይጣን ሆኗል። የሰው ልጅ አውሬ ሆኗል። የሰው ልጅ ሰውን በቃ እንደ አውሬ አድርጎት በሰው ልጅ ጨክኗል ሲባል ነው የምሰማው። ትክክል ነው። ኢትዮጵያ ላይ ያልተጨካከነ፣ በተለይ ኢትዮጵያውያኖች ያልተጨካከንበት በየትኛውም ሀገር የለም። በአረብ ሀገራት ብትሉ፣ በየትኛውም በስደት ዓለም ብትሉ፣ ሀገር ውስጥ ሀገር ውጭ እንዲህ የትኛውን ብትሄዱ እንደ ሀበሻ ተንኮል የሞላበት፣ ልቡ መርዝ የሚረጭ፣ አፉ መርዝ የሚረጭ፣ ለተንኮል ተወልዶ ለተንኮል ያደገ የሚመስል አይታችሁ አታውቁ። ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ብዝት ይበል። እንግዲህ ቪዲዮ መግቢያው ላይ አዳምጣችኋለኝ። ራባ የምትባል ልጅ 50,000 ብር ሳይሆን 50,000 ድርሃም። እንግዲህ የሰው ልጅ ይሰራል፣ ለመስራት ይወጣል፣ ለመለወጥ ከአንድ step ወደ አንዱ step ይሸጋገራል። እንግዲህ ራህዋም እንደዛ ነው። እንግዲህ ከአንድም ሁለት ሱቅ ኑሯተኝ እየሰራች በጥረቷ በልፋቷ ባዝሊን ሳይቀር እየሸጠች፣ ቅባት ሳይቀር እየሸጠች ነው እንግዲህ ይህንን ብር ያጠራቀመችው ወይም ደግሞ ያመጣችው። ተውት። በአጠቃላይ ብር እንዴት እንደሚመጣ እኛ እናውቀዋለን፣ እናንተም ታውቁታላችሁ። ብር እንዴት እንደሚመጣ ብር አይደለም ይቅርና አረብ ሀገር የተለያዩ ሰለጠኑ ሀገራት ብለን ራሱ የምናስባቸው ወደ ውጭ ሀገራቶች ብር እንደሚመጣ ሁሉም ያውቀዋል። እንዴት ነው የሚመጣው? ሳይለፋ ነው? ሳይደከም ነው? ደም ሳይተፋ ነው? ሳይደክማችሁ ነው? እንደዚህ ተደክሞ በሚመጣ ብር ደግሞ በአቋራጭ የሚያድጉብን፣ በአቋራጭ በሰው ገንዘብ በደሃ ገንዘብ ህይወታቸውን ዘና ብለው የሚኖሩ ሰዎች አሉ። እንደዚህ ነው እሷም የገጠማት። እንደዚህ አይነት ሰዎች ነው እሷም የገጠሟት ማለት ነው። እንግዲህ የሆነች ሴትዮ መጣች ከሱቋ እየተመላለሰች ልጅ ይዛ ተዋወቀቻትኝ። ተዋወቀቻት እንደተናገረችው ቤቷ እንግዲህ ዱባይ ቤት ሲያዝ ሙሉ ቤት ይያዝና፣ ሙሉ ቤት ስላችሁ ሙሉ ቤት ሶስት መኝታ ቤት ያለው ሊሆን ይችላል፣ አራት መኝታ ቤት ሊኖረው ይችላል። በቃ እንደዛ ነው ሲከራይ የምትከራዩት ማለት ነው። ከዛ እናንተ አከራይታ ያንን ሙሉን ተከራይታችሁ ለሚፈልግ ሰው አንዳንዱን class ታከራያላችሁ ማለት ነው። አንዱን ቤት ለ share ማለት ነው። እንግዲህ እንደዛ ነው። እንግዲህ እሷ እንግዲህ ራህዋ ልክ እንደዛ ነው። እንግዲህ ቤት አለኝ እስኪ ተከራይኝ ስትላት ሄደች፣ ተከራየቻት። ከዛስ ለቢዝነስ አንድ ላይ ለመስራት ተነጋገሩ። ከዛስ እኔ ደግሞ እኮ የዚች የዋህነት ነው። እኔ እኮ አንዳንዴ እውነት ለመናገር ይሄ የዋህነት ሳይሆን የሰው ልጅ ሀሳብ ሲያቀርብልን እምቢ ማለት የማንችለው ለምንድን ነው? እምቢ ነው፣ አይሆንም፣ ይሄ የኔ ፍላጎት አይደለም፣ ይሄ እንደዚህ አይደለም ማለት ይቻላል። ዝም ብላችሁ በይሉንታ ተይዛችሁ ሰው ምን ይለኛል፣ እንደዚህ ባረገ እኮ እጠቀማለሁ፣ አይምሯችሁ ጭራሽ የማታውቁት ሰው፣ ጭራሽ ቤተሰቡን አታውቁ፣ ዘሩ ምኑን አታውቁ። በቃ በእንደዚህ በመግባባት ብቻ ሊሆን አይችልም። እንግዲህ አንስታ 50,000 ብሩን ስትት አድርጋታለች። 50,000 ድርሃም ማለት ነው። እንግዲህ በስንት እንደሆነ አስቡት፣ ባለው ምንዛሬ በኢትዮጵያ ብር እንግዲህ አስቡት። እች ልጅ ስንት ዓመት ሰርታ ነው 50,000 ብር 50,000 ድርሃም ያመጣችው? 10 ዓመት ሰው ቢሰራ 50,000 ድርሃም አያገኝም። 20 ዓመት ቢሰራ ቤተሰብ ረድቶ 50,000 ድርሃም አያገኝም። እንዴት ሰርታ እንዴት ደፋ ቀና ብላ እንዳመጣችሁ ታውቁታላችሁ። እንግዲህ 50,000 ድርሃሟን እንግዲህ አንስታ ስጥት ታደርጋታለች። እንግዲህ እንጀራውን መጋገሩም አይኖርም፣ ዱቄትም አምባሻም የለም። በቃ ዝም ነዋል፣ ዝም ተብሏል። ያንን 50,000 ብር ቅርጥፍ አድርገው ከበሉ በኋላ ልጅቷ አፏን እንድትይዝ ምንድን ነው ማድረግ ያለባቸው? ሻወር ስትወስድ ካሜራ መደቀን ነው ያለባቸው። ካሜራ መደቀን፣ ካሜራ ደቅነው ቪዲዮ ቀርጸዋታል። እንግዲህ እንደዚህ የሚያደርጉት ባልና ሚስት ናቸው። እንግዲህ ሴት ልጅ በሴት ልጅ ያላትን ጭካኔ አስቡ። ሴት ልጅ በሴት ልጅ ጭካኔ ጭካኔዋ እንደዚህ ነው ማለት ነው። ልክ በዚህ ድረስ ነው የሴት ልጅ ጭካኔዋ፣ ሴት ለሴት የምትጨክነው ማለት ነው። እናቷን ረስታ፣ እህቷን ረስታ፣ ነገ ጧት የምትወልዳትን ሴት ረስታ በሰው ላይ የምትጨክነው። እች ልጅ ትናንትና ከትናንት ወዲያ live ላይ ገብታ እኔ ደግሞ ምንና ነው ብዬ አብዳ ነበረ፣ መኪና ሊገጫት ነበር። እግዚአብሔርን እች ልጅ live ላይ already ገብታ ወይ ያለችው ነበረ ማለት ነው። ጭራሽ አስፋልት ዳር ላይ የሰው ህይወት ማመሰቃቀል፣ ሰውን በገንዛ ብሩ ህይወቱን እንዲያጠፋ ማድረግ የሰው ልጅ አላማው። እኔ በጣም ነው ያሳዘነችኝ። እግዚአብሔርን በጣም ነው የምታለቅሰው፣ በጣም ማለት ነው። እንዴ ልጅቷ እኮ በቃ ብሯን በሏት፣ ጭራሽ ራቁቷን ቪዲዮ ተቀርጾ ይፖስቱት። እግዚአብሔርን እኔ እሷን ቢያደርገኝ ማለት ነው ይፖስቱት እንጂ ብሬን አለቃቸውም ነበር። ፖሊስ ነበር የማመጣው እዛው ላይ እንዳሉ ማለት ነው። እዛው ላይ እንዳሉ። እዚህ ሲጀመር ሙስሊም ናት ሲጀመር ያስፈር። እንዴት እንደዚህ ይደረጋል በሴት ላይ? ባቶንስ ባለጌ ሰርታ ማትበላ ማለት ነው። ሰርታ ላለመብላት በሰው ላብ የሰውን ላብ ቅርጥፍ አድርጎ ለመብላት እየተፈጠሩ አንዳንድ ሰዎች አሉ ማለት ነው። የራሳቸው ልፋታቸው ባይሳካላቸው በሰው ስኬት ላይ እነሱን ለመኖር አሁን በህግ ተይዟል አሉ። እንግዲህ በህግ ተይዟል። እንግዲህ ልጅቷም ትያዝ ባለችበት ተብሎ እንግዲህ ልጅቷ ስትወጣም ስትገባ ኒቃባ ለብሳ ነው እንግዲህ የምትወጣው የምትገባው። ፎቶዋ እንግዲህ ፎቶዋንም አልፖስተችም። እንደምትናገረው ከሆነ ሰው ሁሉ ያውቃቸዋል፣ ነገር ግን እኔን አይተባበሩኝም ነው የምትለው። በቃ አይተባበሩኝም፣ ሰው ያውቃቸዋል ትላለች። ግን እንዴት ፎቶ ራሱ እስካሁን አልተፖሰተም? ብትፖሰት ልጅቷ ፎቶ ቢያንስ ቢፖሰት ሴት ሰዎቹ መታወቅ ይችሉ ነበረ ማለት ነው። ምክንያቱም ልጅቷ አሁን መጥሪያ ደርሷታል። እንደዚህ የበደለቻት ሴት መያዝ አለባት ተብሎ ወረቀት ቢሰጣትም ልትያዝ አልቻለችም። ምክንያቱም ማታ ማታ ነው የምትወጣው ልጅቷ፣ ቀን አትወጣም። ማታ እንኳን ብትወጣ በኒቃብና በምንጽር ነው የምትወጣው። ኒቃብ ማድረግ በፍጹም የሰውን ማንነት በትክክል አያሳይም። በትክክል ማን ነው ምንድን ነው አያሳይም። ID ተጠይቆ ID ካልተጠየቀ በስተቀር ማወቅ አትችሉ። ስለዚህ እስከ ዛሬ ድረስ እነሱ በነፃነት እየተንጎራደዱ ነው ማለት ነው። እንዲህን ያክል መጥፎ ነገር ሰርተው ይህን ያክል የልጅቷን ብር በልተው እስኪ እናስበው 50,000 ድርሃም እስቲ እናስበዋለን። 50,000 ድርሃም ሲባዛ ብለን እስቲ ብናባዛው እንኳን በቃ 1 ሚሊዮን በቃ 2 ሚሊዮን ሊሆን 900 ማለት ነው። ማርያምን ይሄ በ38 እንኳን ብናባዛው ማለት ነው 2 ሚሊዮን ብር ነው እንግዲህ የበሏት። አሁን ይሄን 2 ሚሊዮን ብር ለዓለም እንዳይከፍሉ እንዳትጠይቃቸው ማስፈራሪያ ምን ያዙ? ፎቶዋን የራቁቷን ፎቶ ማለት ነው። እሱንም ስትታጠብ የቀረጿት፣ ምክንያቱም አይታወቅም መቼ አንዳንዴ ከባድ ነው ሰውን ማመን። እኔ ሰውን ዝም ብሎ ማመን የምጠራጠረው አንዳንዴ ለዚህ ነው። ሰውን እንትን በሉት በቃ ውደዱት እንጂ አትመኑት። በቃ የሰው ልጅ ውደዱት። ከዛ ውጭ ግን በዚህን ያክል ድረስ ራስን እስከ መስጠት ድረስ ብር የለፋሽበት የራስሽ ንብረትሽ ነው። ግን የራስሽን ነገር አሳልፈሽ ስሰጭ መተማመን አንቺ ጋር አንቺ እምነት ቢኖርሽ እምነት የሌለው በጣም ብዙ ሰው አለ። በጣም ከባድ ነው። የሴት ጓደኛ እውነት አንዳንድ የሴት ጓደኞች የሴት ጓደኛ ሰው እንዳይኖረው ነው የምታደርጉት። አንዳንድ ሴቶች ሰዎች የሴት ጓደኛ እንዳይኖራቸው ነው የምታደርጉት። የሴት ጓደኛ እንዳይኖር፣ የሴት ጓደኛ ምን ይሰራል እንዲባል፣ የሴት ጓደኛ አጥፊ ናት እስኪባል ድረስ እግዚአብሔር የመረቃቸው አንዳንዶች ጥሩ ሰዎች አሉ። በዛው ልክ ደግሞ በጣም በቃ በሰው ስኬት እንግዲህ ሴትዮ ዝም ብላ አይደለም ነይ እኔ ጋር ተከራይ ያለቻት የሆነ ነገር አድርጌ ያለቻት አጢና አስባበት ተከታትላት ነው እንግዲህ አስሬ ነው ከሱቋ የምትመጣው። ስለዚህ በደንብ አቅዳበት በደንብ አስልተው በደንብ ነው እንግዲህ እንደሆነ ምንድን ነው የሚባለው እንደ ፕላን የሆነ አቅደውበት ነው ያደረጓት። እንግዲህ እንደዚህ እግዚአብሔር ለእሷም እንግዲህ የእውነቷን ሀቋን ያውጣላት። ተመልካቾች በያላችሁበት ፈጣሪ ይጠብቃችሁ ከክፉ ነገር ሁሉ፣ እውነት ፈጣሪ ይጠብቃችሁ። ጸሎታችሁ ሊሆን የሚገባው ከእንደዚ አይነት ሰዎች ፈጣሪ እንዲጠብቃችሁ እንዲያርቃችሁ ከመጥፎ ሰዎች እሱ ከለላ እንዲሆናችሁ ነው። ምክንያቱም ጠላቴን እኔ እጠብቀዋለሁ ወዳጄን አንተ ያዝልኝ አይደለም የሚባለው። ወዳጅ መስሎ እባብ ነውና ተጠንቀቁ ወዳጆቼ።